ለሀገራዊ ምክክርና መግባባት የምሁራን አበርክቶ በሚል መሪ ሀሳብ የአዲስ አበባ ዩኒቨርሲቲና ሀገራዊ ምክክር ኮሚሽን ያዘጋጁት የውይይት መድረክ ተካሂዷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ የምክክር ሂደቱ የአጀንዳ ልየታ ላይ መድረሱን ይፋ አድርገዋል። የመወያያ አጀንዳዎች ልየታ ላይ ምሁራን ልዩ አስተዋጽኦ እንዳላቸው ጠቁመው ለምክክር ሂደቱ ስኬታማነት ትብብርና ተሳትፏቸውን እንዲያጠናክሩም ጠይቀዋል።
ባልተግባባንባቸውና እጅግ መሰረታዊ ሀገራዊ ጉዳዮች ላይ ያሉብንን የሀሳብ ልዩነቶችና አለመግባባቶች በምክክር መፍታት እንድንችል የተቋቋመ ኮሚሽን ነው። ኮሚሽኑ ይህንን ኃላፊነት በገለልተኝነትና በነጻነት ለመወጣት የተለያዩ ተግባራትን እያከናወነ ይገኛል። ሀገራዊ ምክክሩ በሕዝቡና በባለድርሻ አካላት ቅቡልነት እንዲኖረው ለማስቻል ግንዛቤ በመፍጠር የምክክሩ ሂደት ሁሉንም ወገኖች አካታችና አሳታፊ እንዲሆን ጥንቃቄ የተሞላበት የተሳታፊ ልየታ ስራዎችን እየሰራን እንገኛለን። ተግባሮቻችንን በአግባብ ለመስራት ልዩ ልዩ የአሰራር ስርዓቶች እርጋት እንቅስቃሴያችንን አጠናክረን በመቀጠል አሁን የአጀንዳ ሀሳቦችን በመወያያ መድረኮች ለማሰባሰብ ዝግጅታችንን አጠናከናል።
በመድረኩ የተገኙት ምሁራን ከጣቢያችን ጋር ባደረጉት ቃለ ምልልስ ኢትዮጵያ ከሌሎች ሀገራት ስኬትና ውድቀት በመማርና የውስጥ አቅምን በመጠቀም ችግሮቿን መፍታት አለባት ብለዋል። ምሁራኑ አክለውም ካሁን በኋላ የምትቀጥለው ኢትዮጵያ የትኛውም ግለሰብ ወይም ቡድን በኃይል የበላይነት የሚቆጣጠራት አይደለችም ያሉ ሲሆን የምሁራን ሚናም ምን መሆን እንዳለበት ገልጸዋል።
እያንዳንዱ ዜጋ ይሄ ሀገራዊ ምክክር ኮሚሽን የሚሰራውን ስራ መደገፍ አለበት። ኢትዮጵያ እንድትቆይ እንድትጸና የሚፈልግ ዜጋ ሁሉ ይህን መደገፍ አለበት ብዬ አምናለሁ፣ አስባለሁ። አዎ፣ ይሄ መማር ስንል እንግዲህ የግድ ከውጭ ሀገር ብቻ ማለት አይደለም። ከራሳችንም ተሞክሮ የትኞቹ ሰሩልን፣ በመቼ ወቅት የትኞቹ አልሰሩልንም፣ የትኞቹን እድሎች አመከናቸው፣ እንዳልሽው ያመከናቸው ብዙ እድሎች አሉ። ይህንንም እንዳናመክነው ነው ጥረት ማድረግ ያለብን እና አንድ እኔ የሚገባኝ ሌላም ሰው ወይም ቡድን ቢያስበውና ቢያሰላስለው ብዬ የምለው ካሁን በኋላ የምትቀጥለው ኢትዮጵያ ማንም ግለሰብ ወይም ቡድን በኃይል የበላይነት ሊቆጣጠራት የሚችል ኢትዮጵያ አበቃ፣ አክትሞ ያ የሰራበት ጊዜ ከነበረ አክትመዋል። በቃ አለቀ።
የምሁራን ሚና ባላቸው እውቀት ባላቸው ክህሎት ከጠብ ይልቅ ሰላምን፣ ከመለያየት ይልቅ ደግሞ አንድነትን የሚሰብኩና ያንን የሚያሳዩ ሊሆን ይገባል ብዬ አስባለሁ።
ሀገራዊ ምክክሩ የኢትዮጵያን ሁለንተናዊ ችግር በዘላቂነት ለመፍታት የሚያስችል ሁነኛ መፍትሄ መሆኑን የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ተናግረዋል። ዶክተር ሳሙኤል አክለውም ኢትዮጵያ በዘመናት ታሪኳ ችግሮቿን እየፈታች ብትመጣም አሁንም ያልተሻገረቻቸውና የማያግባቡን በርካታ ጉዳዮችን በምክክር መፍታት ይጠይቃታል ብለዋል።
ኢትዮጵያ ሀገራችን በረጅሙ ታሪኳ ውስጥ በርካታ ሀገረ መንግስቱን የተፈታተኑ ጉዳዮችን በጥበብና በብልሃት አልፋለች። አሁንም ግን ያልተፈቱ በርካታ መስማማት የሚፈልጉ ውይይት፣ ንግግር የሚጠይቁ ልንግባባባቸው የሚገቡ አጀንዳዎች አሉ። ለዚህ ምሁራን እንደ ማህበረሰብ አንቂ አካላት፣ እንደ ሀገር ተላሚ አሳቢ አካላት አስተዋጽኦአቸው ከፍ ያለ ነው። አዲስ አበባ ዩኒቨርሲቲ የሚኖሩ የጥናት የምክክር መድረኮች ለሀገር ባላቸው አስተዋጽኦ ልክ እንዲሆኑ ለማድረግ በርካታ የውይይት መድረኮችን በማዘጋጀት ላይ እንገኛለን። በተለይ ደግሞ እንደዚህ ያሉ ለሀገረ መንግስት ግንባታው ከፍተኛ አስተዋጽኦ ላላቸው ለዘላቂ ሰላም፣ ለብልጽግናና ለልማት ልዩ ቦታ የሚሰጡ አጀንዳዎች የቅድሚያ ትኩረታችን ይሆናሉ።
ሀገራዊ ምክክሩ ስኬት የሚያመጣው በጥቂት ልሂቃን ብቻ ሳይሆን ምሁራንን ጨምሮ ሁሉንም የህብረተሰብ ክፍሎች በማሳተፍ ማካሄድ አስፈላጊ መሆኑንም ገልጸዋል። በዚህ ሂደት በተለይም የምሁራን ተሳትፎና እገዛ የላቀ ሚና ያለው በመሆኑ የድርሻቸውን እንዲወጡም ጠይቀዋል።